መረጃዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ፣ ቪዲዮውንም like ና share በማድረግ ጀምሩ። በቀጥታ ወደ መረጃዎቹ አለፍን። እስከ መጨረሻው ተከታተሉን። ከመንግስት ጋር ለመደራደር የተዘጋጀው የእነ እስክንድር ኃይል በፌዴራልና በክልል ደረጃ ስልጣን እንዲሰጠው መጠየቁ ተሰማ። ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ የገለጸው በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ድርድሩ በውጭ ሀገራት እንዲሆን የጠየቀ መሆኑን መሰረት ሚዲያ ትናንት ምሽት ባሰራጨው ዘገባው አመልክቷል። ሚዲያው ምንጮቼ ነገሩኝ ብሎ እንደዘገበው ህዝባዊ ድርጅቱ ድርድሩ በአውሮፓ አሊያም በአሜሪካ እንዲደረግ ቅድመ ሁኔታ ያለውን አስቀምጧል። አገዛዙ በዋናነት በእስክንድር ከሚመራው ኃይል ጋር በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየ እስክንድር ከኢትዮ 360 ጋር ባደረገው ቃለ መጠይቅ ገልጾ ነበር። አክሎም በድርድሩ ላይ የኢጋድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች መገኘታቸውንም አንስቷል። በውይይቱ ላይ በፋኖ ክንፍ በኩል የተነሱ ነጥቦች መከላከያ አካባቢውን በጊዜያዊነትም ቢሆን ለቆ መውጣት፣ ክልሉን ማስተዳደር፣ በፌዴራል መንግስቱ በስልጣን መወከል፣ የድሮን ጥቃት ማቆም፣ ለተጎዳው ህዝብ ለህይወት ሳይቀር ካሳ መክፈልና የመሳሰሉት ናቸው ተብሏል። በመንግስት በኩል ደግሞ ትጥቅ በመፍታት ወደ ማሰልጠኛ መግባት፣ ጎጃም አካባቢ ላይ ያለውን ነገር ማስተካከል፣ በየከተማው ያለውን አደረጃጀት መረጃ መቀበል፣ ተጠያቂ የሚሆኑ አካላትን አሳልፎ መስጠት እንዲሁም በምክክር ኮሚሽን ውስጥ መካተት ናቸው ተብሏል። በመንግስት ዝግ ስብሰባ ላይ ሲያጨቃጭቅ የነበረው የእነ እስክንድር ክንፍ አቅም ጉዳይ ሲሆን ግምገማውም በሀገር ውስጥና በውጪ ተቀባይነት ለማግኘት መነጋገሩ እንደ አማራጭ ተወስዷል ያሉት ጉዳዩን በቅርበት የሚያውቁ የመረጃ ምንጮቻችን ሸዋ ላይ ድርጅቱ የተሻለ አቅም እንዳለው ነገር ግን ጎጃም ላይ የለም የሚባል ደረጃ ላይ እንደደረሰ መረጃ ቀርቦ ንግግር ተደርጎበታል ብለዋል። ቢያንስ ሸዋን ማቃለሉ እንደ ጥሩ ዕድል በመታየቱና የድርድር ዝርዝር መረጃም የሚቀበሉ ዓለም አቀፍ ተቋማትም በመንግስት የንግግሩ ቦታ ስለተጓጓዙ ውይይቱ ተደርጓል በማለት ሂደቱን አስረድተዋል። ነገር ግን አሳሳቢው ጉዳይ አሁንም ልክ እንደነጃልሰኝ እንዳይሆን ነው። ሙሉ ሰላም ለማምጣት የተወሰነ ቡድን ሳይሆን ሁሉንም አካታች መሆን አለበት ያሉት ደግሞ በጉዳዩ ዙሪያ አስተያየት የሰጡ ተንታኝ ናቸው። መንግስት ነገሮችን ያቀሉልኛል ብሎ እየሄደበት ያለው ይህ ነው። ሁሉም ወደ ንግግሩ መግባት አለበት፣ አሊያ እንደ ኦሮሚያ አይነት ሁኔታ ይፈጠራል። ይባስ ብሎም በቀረው የፋኖ ታጣቂና በመንግስት መካከል የሚኖረው ሁኔታም የባሰ ሊካረር ይችላል በማለት ለሚዲያው ተናግረዋል። ይሁን እንጂ የአማራ ፋኖ ህዝባዊ ድርጅት መሪ የሆነው እስክንድር ነጋ ከዚህ ዘገባ በኋላ ለኢትዮ 360 ሚዲያና ለደሬ ኒውስ በሰጠው አስተያየት ዘገባው ሐሰት ነው ሲል አስተባብሏል። እስክንድር ለእያንዳንዱ ለተነሳው ነጥብ ምላሽና ማስተባበያ ባይሰጥም በጥቅሉ ዘገባው የሐሰት ነው የሚል ምላሽ ሰጥቷል። በአገዛዙና ህዝባዊ ድርጅቱ መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጭ መናገራቸውን የዘገበችው ደግሞ ዋዜማ ሬዲዮ ናት። በተመሳሳይ የአማራ ክልል ሰላም ካውንስል ከዲፕሎማቲክ ማህበረሰቡ ጋር መነጋገርና ድጋፍ እንዲደረግለት መጠየቅ ከጀመረ በኋላም በአገዛዙ በኩል በበጎ እንደማይታይና በር እንደተዘጋበት የዋዜማ ዘገባ አመልክቷል። ይሁንና የብልጽግናው አገዛዝ የምክር ቤቱን የታች የወረዳ አደረጃጀቶች ተጠቅሞ ታጣቂዎችን በሽምግልናና በመደለያ እጅ እንዲሰጡ እየተጠቀመባቸው መሆኑ ተዘግቧል። በሌላ በኩል በአማራ ክልል እየተደረጉ ያሉ ውጊያዎችና ጥቃቶች ዛሬም ቀጥለዋል። በክልሉ ሁለት ቦታዎች በተፈጸሙ የደፈጣ ጥቃቶችም ወታደራዊ አመራሮችን ጨምሮ የፖሊስ ኮማንደሮች ሙትና ቁስለኛ መሆናቸው ተሰምተዋል። በጎንደር አርማጭሆ ሙሴባን በተለይ ደግሞ ፈረስ መግሪያ ተብሎ በሚጠራ ቦታ ትናንት በተፈጸመ ድንገተኛ ጥቃት የፖሊስ ኮማንደሩን ጨምሮ ሁለት አጃቢዎቹ ሕይወታቸው እንዳለፈና ሌሎች አጃቢዎቹም እንደቆሰሉ የአካባቢው የመረጃ ምንጮች ገልጸዋል። በጎጃም አቸፈር ይስማል አካባቢ በተፈጸመ የደፈጣ ጥቃትም ቁጥራቸው በውል ያልታወቁ የአገዛዙ ኃይሎች ሙትና ቁስለኛ ሆነዋል ተብሏል። በቋራ ሶስተኛ ቀኑን የያዘው ከባድ ውጊያም ዛሬም ቀጥሏል። በቀጠናው በተለይ ሉባባ መገንጠያ፣ ፈረፈንድ መገንጠያ እንዲሁም መረሆም በረሃ ተብሎ በሚጠሩ ሶስት አካባቢዎች ላይ ውጊያዎቹ ተጠናክረው ቀጥለዋል። በውጊያዎቹም ከፍተኛ ሰብአዊ፣ ወታደራዊና ቁሳዊ ጉዳት ደርሷል ተብሏል። ትክክለኛውን የአሃዝ ቁጥር ለማስቀመጥ ባይቻልም በርካታ የመንግስት ኃይሎች ሙትና ቁስለኛ እንደሆኑና በርካታ ቁስለኞችም ከቋራና አካባቢው ወደ መተማ በአምቡላንሶችና የጭነት ተሽከርካሪዎች ተጭነው ሲጓዙ እንደነበር ነው የተገለጸው። 11 ንጹሐን ዜጎችም በከባድ መሳሪያ ጭምር ተገድሏል ተብሏል። በውጊያዎቹ ከ40 በላይ የነፍስ ወከፍ መሳሪያዎች በፋኖ ኃይሎች እጅ መግባታቸውና ከፍተኛ ቁጥር ያለው የመንግስት ኃይልም ከስምሪት ቀጠና ወጥቶ የፋኖ ኃይሎችን መቀላቀሉ ተነግሯል። በዚህም ባለፉት ቀናት በአንድ ቀጠና ብቻ ከ72 በላይ የሚሆኑ የመንግስት ወታደሮች የፋኖ ኃይሎችን መቀላቀላቸው ታውቋል። ይህ በእንዲህ እንዳለ በክልሉ በያዝነው ጥር ወር ብቻ ታይቶ በማይታወቅ ሁኔታ በርካታ ቁጥር ያለው የመንግስት ወታደሮች፣ ሚሊሻዎችና የፖሊስ አባላት ከስምሪት ቀጠናዎቻቸው እየወጡ እየጠፉ መሆኑ ታውቋል። ይህም በጦርነቱ መራዘም ምክንያት እንዲሁም በሰራዊቱ ውስጥ ካለው ሁኔታ ጋር ተያይዞ ሳይሆን አልቀረም የተባለ ሲሆን በክልሉ በተለይም ባለፉት 3 ሳምንታት በምዕራብ ጎንደር ቋራ፣ አርማጭሆና መተማም፣ ደቡብ ጎንደር ጉና፣ ጋይንት፣ እስቴ፣ ምስራቅ ጎጃም ሸበል፣ ቢቸና፣ ደብረ ኤልያስ፣ ማዕከላዊ ጎንደር በለሳ፣ ጎንደር ዙሪያ፣ ምዕራብ ጎጃም ሰከላና ቡሬ፣ ሰሜን ወሎ ራያ ቆቦ፣ አዊ ዞን ፋግታና ዳንግላ ዙሪያ አካባቢዎች ላይ በርካታ ወታደሮች ከስምሪት ቀጠናቸው በመውጣት አብዛኞቹ የፋኖ ኃይሎችን ሲቀላቀሉ የተቀሩትም ወደ የቤተሰቦቻቸውና ወደ ትውልድ አካባቢያቸው ሄደዋል ተብሏል። ይህ በእንዲህ እንዳለ በገፍ የከዱ የሪፐብሊካን ጋርድና የመከላከያ አባላት የሰጡት ቃል እያነጋገረ ነው። የሪፐብሊካን ጋርድና የሻምበል መሪዎችን ጨምሮ ከተለያዩ ክፍለ ጦሮች የመጡ ለፋኖ ኃይሎች እጃቸውን የሰጡ በርካታ ቁጥር ያላቸው የሰራዊቱ አባላት የፋኖን ጥሪ ሰምተው እጃቸውን እንደሰጡና ፋኖን እንደተቀላቀሉ ሲናገሩ ተደምጠዋል። የመከላከያና የሪፐብሊካን ጋርድ አባላቱ ከአማራ ሕዝብ ጋር መዋጋት አንፈልግም፣ ተገደን ነበር የገባነው። አሁን ለዛ ነው ወደ ፋኖ እየገባን ያለነው። አሁን ከፋኖ ጎን ሆነን መዋጋት ወይም ወደ ቤተሰቦቻችን መሄድ ነው የምንፈልገው ሲሉ ተደምጠዋል። አክለውም በሕዝብ ላይ የተከፈተ ጦርነት እንደሆነ ገብቶናል። ወንድም ከወንድሙ ጋር እርስ በርስ መገዳደል የለበትም። አሁን መከላከያው ጭንቅ ላይ ነው ያለው ያሉ ሲሆን ሌሎች የሰራዊቱ አባላትም የእነሱን ፈለግ እንዲከተሉና የፋኖ ኃይሎችን እንዲቀላቀሉ ጥሪ ሲያቀርቡ ተደምጠዋል። ፋኖ ለአንድ ብሔር ብቻ የሚቆም ነበር የሚመስለን ያሉ የመከላከያ አባላቱ መንግስት እንጂ ፋኖ አይደለም በብሔር የከፋፈለን፣ ፋኖ ኦሮሞኛ ተናጋሪዎችን ይገላል ተብሎ ነበር የተነገረን። መተን ያየነው ግን ፋኖ ብሔርተኛ አለመሆኑን ነው። እዛ የሚነግሩንና እዚህ ያለው ለየቅል ነው። ፋኖ ፍትሐዊ ነው ሲሉ ተደምጠዋል። ፋኖን የተቀላቀሉ የሻምበል አዛዦች ደግሞ ለዚህች ሀገር ብዙ እየሰራን እየደከምን ቆይተናል። ይህም ሆኖ ግን በአሁኑ ሰዓት ብልጽግና እየሰራ ያለው ስራም በጣም አሰልችና ለሕዝብና ለሀገር እንዳትታገል የሚያደርግ ደካማ ስራ ነው። ወታደር የሚያገለግለው ለሕዝብና ለሀገሩ ነው። ሌላ ሀገር ላይ ሰራዊት ዳር ድንበር ይጠብቃል። ነገር ግን እኛ ሀገር ላይ በየክልሉ እየሄድን ከራሳችን ሕዝብ ጋር እየተዋጋን ነው። ይህ ትክክል አይደለም። ሰራዊቱ እየፈረሰ ነው ያለው። ፋኖ ድርጅት አቋቁሞ ከፍተኛ ስራ እየሰራ ነው ያለው። ብልጽግናና ከላይ ያሉ ከፍተኛ ወታደራዊ አመራሮች ኪሳቸውን ብቻ እየሞሉ ሀገር እያፈረሱ ነው። ህዝብ ላይ ከባድ መሳሪያና ድሮን ጭምር እየጣሉ ህዝቡን እየጨፈጨፉ ነው ያሉት። እኛ ለህዝብና ለሀገር ነው የወጣነው። ይህንን ነገር መቃወም አለብን። ስለዚህ መከላከያ ውስጥ የምትገኙ አባላት ፋኖ ለነጻነትና ለህዝብ ወጥቷል። ኑ ፋኖ ብሔር አይመርጥም፣ ከፋኖ ጋር መታገል ትችላላችሁ ሲሉ ጥሪ አቅርበዋል።
ሰላም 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 ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። እንዴት ቆያችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። ፈጣሪ አምላክ ሀገራችን ሕዝባችን አንድ ያድርግልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ካላችሁ like እና share subscribe እያደረጋችሁ ቤተሰብ ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን።
ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ በቅንነት ማለት ነው። ዛሬ እንግዲህ የምናወራው ስለ ይቅርታ ነው ማለት ነው። ይቅርታ የእውነት እኔ ቲክቶክ ሀቢባ ቤት የሰማሁት ይቅርታ እኔ በዚህ ዘመን እውነት ነው ብላችሁ አምናችሁ ለመቀበል ይከብዳል። ግን ነገር ግን እውነት ነው። የእውነቴን ነው የምላችሁ። በፍቅረኛው የእናቱን ገዳይ ሰው ይቅርታ ብሎ የእውነት ይቅርታ የገባው ይቻለም በይቅርታ እንደምታልፍ እንደ ሁሏም ነገር ቀሪ እንደሆነች እውነት የገባው ወጣት የእውነቴን ነው የምላችሁ። እኔ በጣም ነው ተሰማ የተደነቅኩት ማለት ነው። እኔ ራሴን በሱ ቦታ አድርጌ እንትን ስለው ጭራሽ ጭራሽ አላስበውም ጭራሽም ማለት ነው። የእውነቴን ነው የምላችሁ። ፍቅረኛው በጓደኛው በራሱ ጓደኛ ተከርቶ ሂዳ ከርታው ጓደኛው በቃ የሱን best friend ኡ ጓደኛው የሱ በሱ ከርታ ወደ እሱ ሂዳ ከዛ እንደገና ደግሞ ተመልሳ ስትመጣ ይቅርታ አድርጎ መቀበል ምን አይነት ልብ እንዳለው አላውቅም። እኔ የእውነት እኔ እንጃ የሰላም ነው የሚያስትብላችሁ የምትጠራጠሩበት አላችሁ። ነገር ግን እሱ ከእውነቱ ነው ማለት ነው። ደግሞ ከዚህ እንትን የሚለው ከዚህ ደግሞ የባስ የሚያስደንቀውና ለማመን የሚከብደው ነገር በስህተት ነው። እንግዲህ ያው በስህተት የ18 ዓመት ወጣት ነው። በስህተት ነው እናቱን ገደሉበት። የገዳዩ የ18 ዓመት ወጣት ነው እና በስህተት ነው እናቱን የገደሏት አሉ። እና ያንን ልጅ ይቅርታ ብሎ እስር ቤትም ሳይገባ ህይወቱን እየቀጠለ ቀጥሎ እንዳለ በሰላም በፍቅር በይቅርታ እንትን ተብሎ እንደው እስኪ ማንም ያደረገው እስኪ ቆይ በስህተት ነው ተብሎ እናትን ገዳይ ይሄ ልጅ ወጣት ነው፣ እናቴ ሞታለች፣ እንደዚህ የልጅ እስር ቤት ቢገባ በገለው እናቴ አትመለስልኝ ብሎ በይቅርታ ይሄ ልጅ ምሮ ህይወቱን እንዲቀጥል ህይወቱን እንዲመራ ማረጉ እኔ እንጃ ከቃላት በላይ ነው። ይሄ ነው ብላችሁ ለእንትን ለማለት ለመግለጽ እንትን ልጁ ማለት ነው። ማምላክን የእውነት ሰው የሆነ የእውነት ሰው የእውነት ይቅርታ የገባው እውነት የእግዚአብሔር በልቡ ያደረ ይቅርታን በይቅርታ ትልቅ ነገር ብዙ ነገር እንደሚገኝ የገባው ነው። አሁን ይሄ ልጅ እናቱን የገደለበት እና የ18 ዓመት ወጣት ነው። ይሄ ልጅ በገለው ይሄ ልጅ እስር ቤት ባስገባው እናቴ አትመለስልኝ ህይወቱን ይቀጥል ብሎ ይቅርታ አድርጎ ይሄ ልጅ ህይወቱን እንዲቀጥል ማድረግ እስኪ እናንተ በዚህ በወጣት ቦታ ብትሆኑ ይሄን ነገር ታደርጉታላችሁ? አይደለም ለማድረግ ለማሰብ እንኳን ትሞክሩ። እኔም ለራሴ አልሞክረውም። የእናቴ እንግዲህ እኔ እንጃ። ግን እኔ በይቅርታ ምን አለው በይቅርታ ምን አለው በገደለ ይግደልንም አላምንም። በእርግጥ ባለምንም እንትናቸው በገደለን መገደል ይሄ ትክክል ነው፣ ይሄ ቅጣት ነው። ግን እግዚአብሔር የራሱን የቻለ ቅጣት ይሰጣል። እኛ ሰዎች ደካሞች ስለሆነ ነው እንጂ ይቅርታ ቤተሰቦች እንግዲህ ያው ሳል በቃ ሊገለኝ ነው እናንተና መድኃኒት ካላችሁ እስኪ ሀሳቤን እያቋረጠኝ ነው ይሄ ሳል ማለት ነውና በጣም እኔ ውስጤን እንዲጠይቅ ውስጤን እንዲመረምር ያደረገ ልጅ ነው ይሄ ልጅ። አይደለም የእናት ገዳይ የሆነ ነገር ተደራርገን ለይቅርታ በሉ ስንባል እንዴት ነው ሆዳችን አቂሞ እሱን እሷን እያልን አመንትተን አመንትተን በግድ በግድ ተለማምጠን ተለምነን አይደለም ለማይረባ ነገር ይቅርታ የምናደርገው። ያንንም እንኳ ደስ ብሎን ሳይሆን ዝም ብለን ከላይ እና እኔ በጣም ነው ይሄ ወጣት ልጅ በጣም ነው ያስገረመኝ። የእውነቴን ነው የምላችሁ። የፍቅረኛውን ተውት፣ የእናቱን ገዳይ ይሄ ልጅ ገና 18 ዓመት ወጣት ነው። በስተት ነው እናቴን የገደላት። ይሄ ልጅ ብገለው፣ ይሄ ልጅ እስር ቤት ባስገባው እናቴ አትመለስልኝም፣ እናቴ አትነሳልኝም። እና ይሄ ልጅ ገና ልጅ ነው፣ ኑሮ ህይወቱን ይኑር፣ እስር ቤትም አላስገባውም፣ በይቅርታ አልፈዋለሁ ብሎ ይቅርታ አድርጎለት ይሄ ልጅ ህይወትን እየኖረ ነው ያለው ማለት ነው። እና እኔ ምን አይነት ልብ እንዳለው መድኃኔዓለም ብቻ ይወቅ። ምን አለ እንደዚህ ያለውን ቢያበዛልን፣ ምን አለ እንደዚህ የይቅርታ ልብ ያለውን ሰው ቢያበዛልን። ሀገራችን እየታመሰች ያለችው እኮ ራስ ወዳድ ስለበዛ የይቅርታ ሰው ስለሌለ ነው። ለራሴ ለራሴ የሚል ስለበዛ ነው። እና እንደዚህ ያለውን ሰው ቢያበዛ እግዚአብሔር፣ የእውነቴን ነው የምላችሁ። በእርግጥ እግዚአብሔር ሁላችንም ጥሩ ልቡ ሰጥቶናል። እኛ ነን አረመኔነት እያረገ አረመኔ ሆነን እያረግ ነው ያለ ነው ማለት ነው እንጂ እግዚአብሔር ክፉ ሁኑ፣ በሰው ላይ ክፉ ስሩ፣ ሰው ክፉ ባረገ በላችሁ ክፉ አርጎ አይልም። ጥሩ ጥሩ ለሰራላችሁ ብቻ አይደለም ጥሩ መስራት፣ ክፉ ለዋለለት ደግ መልስለት ነው የሚባለው። እና የዚህ ልጅ ጥግ ድረስ እኔ እንጃ፣ የእውነቴን ነው የምላችሁ። እስኪ እናንተ በዚህ በልጅ ቦታ ብትሆኑ አይደለም ለማድረግ ታስቡታላችሁ ወይ? እኔ የእውነት አላረገውም፣ አላስበውም። ፍቅረኛዬም ሆነ የእናቴንም ገዳይ ይቅርታ አላረግም። ይቅርታ አርጌ ተቀብዬ አብሬ ለመኖር አልሞክረውም። በእርግጥ ይቅርታ ላረግ እችላለሁ፣ ግን አብሬ ይቅርታ አድርጌ እኔ መኖር አልችልም፣ አልችልም። የእውነት እንዴት ነው best friend ጓደኛዬ ጋራ የኔ የምላት ጓደኛ የኔ የምለው ጓደኛዬ እሷ ጋር relationship ከጀመረ relationship ጀምሮ እንደገና ደግሞ እሷን ትሰትለው ወደ እኔ የሚመጣ እኔ እቃ ነኝ እንዴ? እኔ እቃ ነኝ የምቀያየርበት? ደግሞም ከጓደኛዬ ጋር ማለት ነው cheat አድርጎብኝ እንደገና ይቅርታ አድርግልኝና አርግልኝና አብረን እንኑር የሚል እኔ በፍጹም በፍጹም። ግን ይቅርታ ላደርግለት እችላለሁኝ፣ ግን አብሮ መኖር አይታሰብም፣ አይሆንም፣ አይሆንም። ይቅር የምለው ለእግዚአብሔር ነው፣ ይቅር ለእግዚአብሔር ብዬ ነው እንጂ እሱን ይቅርታ ብዬ ተቀብዬ ከእኔ ጋር እንዲኖር ህይወት እንዲቀጥል አላደርግም። የልጅ ግን ይቅርታ ብሎ አብራችሁ ህይወት እንዲቀጥል ያደረገ ነው። እኔ የእውነት ታምር ከዚህ ከወጣት ብዙ መማር ያለብን አለ። እውነቴን ነው የምላችሁ፣ በጣም የሚደነቅ የሚበረታታ ነውና እግዚአብሔር እንደዚህ ያለውን ልብ ያላቸውን ያብዛልን እላለሁ። ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ያላችሁበት ዓለም ዳርቻ ሁሉ ሁላችንም እንደዚህ እንደ ወጣት የይቅርታ ልብ ይኑረን።